ጦርነቱ በሰፊው ተጀመረ። ርዕስ። እሺ፣ ሌላኛውስ? ቴሌሌ ላይ ሶስት ሰዎች ባልታወቁ ሰባት ሰዎች ታፍነው የት እንደገቡ አይታወቅም። እንዴ፣ ሶስት ሰዎች በሰባት ሰዎች ተተባለ ይታወቃሉ እንጂ። አሎ አሎ፣ ኢንጂነር።
እንዴት አደሩ ጋሽ ግርማ? ሰላም አደሩ?
ይመስገን ይመስገን ፈጣሪ። እኔ የምልህ በጠዋት ደወልክ፣ በሰላም ነው?
ያው በሰላም ነው። ያው የኤልሳ ነገር፣ ኤልሳ ጠፋችብኝ፣ ለዛ ነው ስልክ አታነሳም።
አይ አይ፣ እንግዲህ ወደ ሱቅ ዕቃ ልትገዛ ወጣ ብላ ስልኳን ጥላው ይሆናላ እንጂ እንዲያው ኧረ ተው።
ከትላንት ጀምሮ እኮ ነው ስደውል ስልክ ማታነሳው።
እኮ ያንተን ስልክ አታነሳም?
አዎ የኔ ስልክ።
እንዴት ሲባል ነው ያንተን ስልክ የማታነሳው? ወይ እንደው ሌላ ጋ ደውለህ ይሆን በስህተት ባለማወቅ ተሆነ ብዬ ነው።
የኤልሳ ስልክ ይጠፋኛል ብለው ነው። ኧረ ኤልሳ ጋር ነው የደወልኩት።
አይ ለነገሩ አንተ ጋም ችግር አለ።
የምን ችግር ጋሽ ግርማ?
አያያዙን የቻልክበት አይመስለኝም። እንዲሁ ጠበቅ ማድረግ አለብህ እኮ፣ ዝም ብሎ አይደለም። ይኸውልህ ለማንኛውም እቤት ናና አንዳንድ የምክር አገልግሎት ያስፈልግሃል። መመከር አለብህ። ስለ አያያዝና ይሄ ስለ ምናምን ነው ትመከራለህ።
እሺ ጋሽ ግርማ እመጣለሁ። እሺ እሺ፣ ሰላም ዋሉ።
ኢንጂነር ኢንጂነር አያያዙን ሳያውቅበት። እሺ፣ ሶስት ሰዎች በሰባት ሰዎች አሉ እኛ ሀገር። የጨው ተራራ ሲናድ ሞኝ ይስቃል፣ ብልህ ያለቅሳል አሉ።
ጋሽ ግርማ እንዴት አደሩ?
እንዴት ነህ?
ሰላም አደሩ?
ሰላም ነህ?
ደህና ነኝ ጋሽ ግርማ። እንዴት ነህ?
ደህና ነኝ፣ ደህና ነኝ።
ምን እየሰሩ ነው?
Chat እያደረኩ።
Chat እያደረኩ?
አዎ።
እኔ ደግሞ እያነበቡ እኮ መስሎኝ ነው።
እያነበቡ? እኔ የምልህ ደህናም አይደለህ እንዴ?
ሻወር ልወስድ ብዬ።
እንዴ ሻወር ልወስድ? እንዴ ቅድም አልታጠብክም እንዴ? ምን ነው ያለቀቀልህ ቦታ አለ?
ይሞቃል ጋሽ ግርማ፣ ሙቀቱን አልቻልኩትም።
እሱስ ሙቀት አለ።
አዎ፣ ይሞቃል። በሉ ደህና ዋሉ።
ደህና ዋሉ።
አዎ ደህና ዋሉ ጋሽ ግርማ።
አይ፣ ደህና ዋሉ አለ። ምኑን ደህና ዋሉ? ደህና ደሩ በለኝ እንጂ። እንዴ ተዘብዝፈህ ትውላለህ፣ ተዘብዝፈህ ታድራለህ። እኔ የምለው የዚህ ልጅ ገላ እንዴት ተቆሻሻ ነው እንዴት ተሰራው? እንዴ ውይ ወይ፣ ኧረ እንደሚገርም ነው እናንተዬ።
አንተ ተጫወት እንጂ ምን ሆነሃል? ሰውዬ።
ያው የኔና ኤልሲን ነገር ታውቃለህ።
አንተና ኤልሲ ምን?
በጣም ነው የምንዋደደው።
እና ከተዋደዳችሁ እኔን ለምን ፈለግከኝ?
አይደለም፣ ያው የኤልሲ father አንድ ኢንጂነር ላይ አጣብሷል።
ኤልሳና ኢንጂነሩ ይተዋወቃሉ?
አይደለም፣ አጋጣሚ ኤልሲ apparent ስትወጣ እዛ ነው የተዋወቁት።
ቆይ ኤልሳና ኢንጂነሩ ግንኙነታቸው ምን ያህል ነው?
ኧረ እሷ ጭራሽ አትወደውም። ሰውየው ነው እንጂ በጣም ይወዳል።
ማለት ጋሽ ግርማና ኢንጂነሩ ይተዋወቃሉ?
አረ ሰውየው በመላ ምናምን ይዞት ነው father የው። ደግሞ በጣም ኤልሲን እያስጨነቋት።
እሷ ካልፈለገች እኮ በጉልበት የሚሆን ምንም ነገር የለም። ለማንኛውም አትጨነቅ፣ እኔ ጋሽ ግርማን አወራቸዋለሁ።
እሺ በጣም አመሰግናለሁ። ያው ከኤልሲ ጋር ስለተቀጣጠረ ልሂድ።
ችግር የለውም። ይኸውልህ ኤልሲን ደግሞ ሰላም በልኝ፣ ምን ሆነሽ ነው የጠፋሽው በላት። እሺ።
እሺ ትብዬ፣ ግን ያው ከአንተ ጋር መገናኘታችን ስለማታውቅ አንተን ባትነግራት ደስ ይለኛል።
ችግር የለውም። እሺ አትጨናነቅ። በቃ በቃ እሺ፣ እንደዋወል።
እሺ፣ አመሰግናለሁ።
እሺ አትጥፋ።
አምላክ መጣ?
አዎ መጣሁ።
ና እስኪ ቁጭ በል፣ ቁጭ በል እስኪ።
ሰላም ነው?
አይ ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ ብለን ብናወራ ይሻላል። ቁጭ በል።
በሰላም ነው የፈለጉኝ?
ምን ሰላም አለ ብለህ ነው? በሰላም ነው የፈለጉኝ አለ። እዚህ ግቢ ምን ሰላም አለ? እኔ የምልህ በአምላክ
ወይ እኔ ጌታ፣
ይህ ልጅ ግን ጤነኛ ነው?
አዎ እንዴ፣ በጣም አዎ። ምን ነው?
አይ ጤነኛም አይደለም።
ምን አጠፋ?
ቆይ በቀን ስንቴ ነው ገላውን የሚታጠበው?
አይ ጋሽ ግርማ፣ እንደው እኔ እኮ ያ ይሄ ጥፋቱ የኔ ነው፣ ለካ አልነገርኩትም።
ምኑን?
አይ ገላውን የሚታጠበው እኮ ፍቅር ይዞት እኮ።
ከማን ነው ፍቅር የያዘው? ከሻወር ቤቱ ነው?
ጆሮ ለገዛ ራሱ ባዳ ነው። ከሳሌም ከምትባል ልጅ ነው የያዘው እኮ።
እኔ የምልህ ልጅቷ ሻወር ቤት ውስጥ ነው ያለችው?
አይ አይደለም፣ አይደለም። ምን አለ? ኧረ ቤቷ ነው ያለችው፣ ሻወር ቤት አይደለችም ያለችው።
ታዲያ ልጅቷ ጋር አይሄድም እንዴ? ለምን ውሃ ይጨርሳል?
አይ ጋሽ ግርማ፣ እኔ ወደ እሱ መቼ ወዶ እኮ ነው፣ ወዶ እኮ አይደለም፣ እያቃጠለችው እኮ ነው፣ እያቃጠለችው ነው እንጂ እኮ ልጅ እኮ ምስኪን እኮ ነው።
ልጅቷ እሳት ነች እንዴ?
አይ እሳት ብትሆንማ ጥሩ ነው። እሳት እኮ በውሃ ይጠፋል።
ይኸውልህ ማነው በአምላክ ማነው ውሃ ማለት ቆሻሻን፣ ይሄ ደግሞ በላብ የሚመጣ ጠረንን ሌላ ሌላን ያጠፋል እንጂ ፍቅርን አያጠፋም።
አቤት።
ይኸውልህ ተወዲሁ ለዚህ ልጅ መላ ብንፈልግለት ነው የሚሻለው። አዎ መላ አፈላልጉለት፣ ኋላ እንዳይቆጫችሁ። እንዴ ወይ ጉድ! እንደው አንድ አይነት ዜና ሁሉም ላይ። እስኪ ፊልሙን ደግሞ ፊልም እንይ እንጂ ጠቃ የቆንጆ ፊልም ነው። እስኪ ታዲያ እዛ ሌላም ላይ ራሱ ፊልሙ እኛ ቴሌቪዥን ነይ እስኪ ቁጭ በይ፣ ቁጭ በይ እስኪ። ቆይ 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 ነው የምለው፣ እንዲህ ከለሌ ብለሽ እንዲህ ቆንጆ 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 እየመሰልሽ ወዴት ለመሄድ ነው? ኢንጂነር እኮ እመጣለሁ ብሏል።
ኢንጂነር ይምጣ ታዲያ አባዬ። ቢመጣ አንተ ጋር እንጂ እኔ ጋር አይደለም የሚመጣው።
አንቺ ደረትሽን ነፍተሽ ይምጣ ትይኛለሽ እንዴ? ቢመጣ እኮ ስለ አንቺ ጉዳይ ልናወራ እንጂ ሌላ የኛ የራሳችን ሌላ ጉዳይ አለን እንዴ?
አባ አባ፣ እኔ ስንቴ ነው በዚህ ነገር የምናወራው? እኔ ላይኩንን አልፈልገውም።
አልፈልገውም። አንቺ ኢንጂነርን በሙሉ አፍሽ አልፈልገውም ስትይ እንደው አታፍሪም እኮ? ኢንጂነር ምን ይወጣለታል? ትምህርቱ ብትይ የሰቀለ ነው። ኢንጂነሩስ ብትይ ኢንጂነርነቱስ ብትይ የተጨበጨበለት ነው። ማነው ይሄ? ጋቢ ነው፣ ጋቢ ነው። ማነው ፊቱ ማለት ነው፣ ውበቱ ስልክክ ያለ ነው። ምን ይወጣለታል? ኪሱስ ቢሆን ዝቅ ብለሽ አትይ። እኔ ማለቴ ኪሱን ነው ያልኩሽ፣ ገንዘብ የሚይዝበትን ሌላ ጋር ማየት ታዘወትራላችሁ። እሱስ ቢሆን ምን ይወጣለታል? አንቺ
ተው አባ ተው። እኔ በ material ማምን ሰው አይደለሁም። ምን አይነት ወንድ ማፍቀር እንዳለብኝ አውቃለሁኝ። እባክህ አትጨቅጭቀኝ፣ ተወኝ።
ኧረ በ material የምታምኝ አይደለሽም። ይሄ ሶፋ የት መጣ? Material አይደለም። ይሄ ጠረጴዛ የት መጣ እንጂ material አይደለም። ይሄ ቴሌቪዥን 47 ኢንች የት መጣ? Material አይደለም። ይሄን እኮ ተወኝ፣ የራሴን አፈቅራለሁ። እስቲ የማንም አመዳምና ጭባና የአገር ልብስ የመሰለ ሰው ለማፍቀር ነው ወይም ደግሞ አፍቅረሽ ነው። አልጨረስኩም፣ አልጨረስኩም። ልብ አድርጊ። ከኢንጂነር ውጭ ወዲህ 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 ውልፍት ውልፍት እላለሁ ብትይ ሞትሽን ነው የማስቀድመው። ወዲህ ሂጂ በቃ።
ደህና ዋልሽ።
እሺ።
ጥሩ ጥሩ። ኢንጂነርን የመሰለ ፊልሙስ ዜና እንዴት ረጅም ዜና ነው! አላለቀም።
Hello ማሬ፣
እንዴት ነሽ ኤልስዬ? ሰላም ነው?
አለሁልህ። እንዴት ነህ?
ምን ነው ሳትደውይ ቆየሽ?
ምን እባክህ አባዬ እኮ በወሬ ወጥሮኝ ነው። የት ነህ?
እዛው የተለመደው ቦታ ነኝ።
በቃሽ፣ መጣሁ መጣሁ፣ እየመጣሁ ነው።
በቃ እዛ እንገናኝ።
ይኸውልህ ማነህ ኢሳያስ?
አቤት ጋሽ ግርማ።
አይ አቤት ይላል። እንዲህ ምን ሱቃፍ ነው? ኢሳያስ ነው ያልኩት እኔ። ስማ እኔ ምንድን ነው ያስጠራው ነገር ምንድን ነው?
አቤት ጋሽ ግርማ።
ይሄ አንዴም ሁለቴም 12ቴም 17ቴም ገላህን ብትታጠብ ዋጋ የለውም፣ ፍቅርን ሊገልጽልህ አይችልም ነው አባባሌ። በቃ
እሺ ምን ላድርግ ጋሼ? እሺ ምን ላድርግ?
እንዴት ምን ላደርግ? እንዲህ ሁሉንም ነገር ቁጭ አድርገህ ፍርጥርጥ አድርገህ ንገራታ።
ኧረ ጋሼ ምን ያላላት ነገር ምን አለ? ምን ያላላት ነገር አለ ጋሼ?
እናንተ ስማ፣ ያላላት ነገር የለም ይላል እና ውሃዬን በወጣ በገባ ቁጥር እንደ እያፈሰው ነው እንዲህ የምትለው?
ኧረ እንደው ጋሼ እንደው እርሶ ማለት ያው የፍቅር ነገር ያውቁት የለ እንዴ?
እንዴት ቆይ ቆይ፣ የፍቅርን ነገር ያውቆታል ማለት እኔ ስለዚህ ከዚህ ቀደም ፍቅር ይዞኛል ብዬ አማክርካለሁ።
ኧረ ቢያንስ እንደዛ ማለት ፈልጌ አይደለም። ቢያንስ እኮ እርሶ በወጣትነት ዘመን አፍቅረው ያውቃሉ። ቢያንስ ስሜቱን ይረዱታል ብዬ እኮ ነው ጋሼ። እንዴት በክፋት ለምን ያስቡብኛል?
የእኛ ጊዜ ፍቅር እንደዚህ አይደለማ፣ አያቃጥልም። ምናልባት ያነጫንጨናል። ከዛ በኋላ እንቅልፍ ቢነሳን ነው። ያኔ ደግሞ የጥላሁን ገሰሰን የአስቴር አወቀን ዘፈን ስንሰማው መለስ እንላለን። በቃ ይኸው ነው።
እንዴ እሱ እኮ ያልሰማው ዘፈን የለም። Africa Unite የሚለውን ዘፈን ሁላ ሰምቷል አይደል እንዴ አንተ?
አይ ይህ ፍቅር አይመስለኝም። ምናልባት አይነ ጥላ ሊሆን ይችላል።
አይ አንደ ኧረ ጋሼ እንደው አይነ ጥላ ቢሆን እኮ ደስ ይላል። አይነ ጥላ ቢሆን እኮ ደስ ይላል። በጸበል ይገላገሏል እኮ።
እሺ አቃጠለኝ አይደለም የሚለው? በጣም ጥሩ። ቢያንስ እንግዲህ ከዚህ በኋላ መታጠቡን ያቁምና መጠጣት ይጀምር። እንዴ በዛውም እኮ ውሃም ይቆጠባል።
ባይሆን ደስ ደስ ይላል። እሺ ባይሆን ይሄ ጥሩ ሀሳብ ነው። ደስ ይላል አይደለም እንዴ እሱ?
እሺ እሞክራለሁ ጋሼ።
እንዴ እሞክራለሁ ይላል እንዴ? ምንድን ነው መሞከር? አሁን ወደ ቀጥል ጀምር እንጂ ሄዶ ጀምሮ ተያይዛችሁ።
ውዴ ምን ሆነሃል ዛሬ? ልክ እኮ አይደለህም።
እኔ የምልሽ ኤልሲ፣
ወይ
ለምን ከእናንተ ግቢ ለቅቄ ሌላ ቦታ አልከራይም?
ለምን አስፈለገ?
ያው ታውቂ አይደል ጋሽ ግርማ ሰሙ ማለት ምን ያህል ነገር ሊፈጠር እንደሚችል ግልጽ ነው።
ይስማ ደግሞ ይህን ያክል ጊዜ ሳያውቅ እንዴት አሁን ሊያውቅ ይችላል? ነው ሌላ ያሰብከው ነገር አለ?
አረ በፍጹም የለም። ያው አለ አይደል ስለጨነቀኝ።
ቢጨንቅህስ የኔ ፍቅር፣ እኔ ይህን ያክል መስዋዕትነት እየከፈልኩ እንዴት አንተ መታገስ ያቅትሃል?
ለነገሩ እውነትሽ ነው። አይን አይንሽን እያየው ዘላለም ግቢሽ ውስጥ ብኖር ነው የሚሻለኝ።
እሱ ነው የሚሻልህ።
እወድሻለሁ።
እኔም እወድሃለሁ።
እና እንደሱ ነው። ሽባ አምላክ። አዎ።
ዝም በሉ ዝም በሉ፣ አንዴ ደወለች። ቆይ
ማነች አንተ?
አንተ ነህ ገላዋን የሚታጠብላት ልጅ።
ነው እንዴ?
አዎ ገላዋን።
ወይዬ ሳሌምዬ፣
ሰላም ነህ?
ሰላም ነኝ፣ ደህና ነኝ።
አለው። የት ሆነክ ነው?
እቤት ሆኜ ነው።
ዛሬ መገናኘት እንችላለን?
እንችላለን እንችላለን።
በቃ የተለመደው ቦታ እንገናኝ።
እሺ እንገናኛለን፣ እመጣለሁ። Bye።
እሺ ቻው።
ምን ብላ ነው?
እንገናኝ ብላኝ ነው።
ዛሬ አልችልም አትላትም እንዴ አንተ? እንገናኝ አሁን እዚህ ጋር ስንት ነገር አልችልም እኮ ነው የሚባለው።
ሳሌምዬ ማቀጥራኝ እንዴት ነው አልችልም የምላት?
እንዴ አታግኛት አይባልም እንዴ? ሄዶ ያግኛት። ቢያንስ እንኳን ሻወር ቤት እንዲያርፋል። ሂድና አግኛት አባቴ ሂድ።
ኧረ አልሰማውም ጋሽ ግርማ፣ አገኛታለሁ።
አዎ አግኛት። ይኸው ልብስህን ቀያይርና ያችን ሸቷን ፌን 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 አድርግና ቆንጆ ሆነ ሂድ እስቲ አግኛት።
እሺ፣ ግን መጀመሪያ ሻወር ብወስድ አይሻልም?
እንዴ የወንዝ ውሃ አረከው እንዴ? ቆጣሪ አለው እኮ፣ ይቆጥራል እኮ፣ እንዲህ ያሽከረከራል እኮ። በወር እኮ ሲመጣ በገንዘብ ተተምኖ እኮ ነው የሚመጣው።
እሺ በቃ ስመለስ
እንዴ ነችና ስመለስ እታጠባለሁ ይላል እንዴ? ሌላ ገላ ይዘህ አትመጣ፣ ይሄንኑ ነው ይዘህ የምትመጣው። ይሄ እንኳን ቢሆን ሽንኩርት ወይም አጥንት እንደማለቅለቅ ነው። ምንም አይልም፣ ውሃም አይፈጅም።
እንዴት ነው ታዲያ ጋሽ ግርማ?
እንዴት ኖት? ምን እንዴት ኖት አለ? ደህና ነኝ ይመስገነው። ምን አለ ብለህ ነው ልጄ? ሰላም። እኔ የምልህ ቆይ ቆይ፣ እስቲ እንደው ወደ ዋናው ጨዋታችን እንግባና አንተ ስንት ድልድይ፣ ስንት ህንጣ፣ ስንት መንገድ የምትሰራ ኢንጂነር እንዴት አንዲት ልጅ ዠንዥኖ ማሳመን ያቅትሃል አንተ?
አይ ጋሽ ግርማ፣ በተቻለኝ አቅም እኮ እየሞከርኩ ነው። ሳልሞክር እኮ ቁጭ አላልኩም።
እየሞከርኩ ነው ይላል እንዴ? ሙከራ ምን ዋጋ አለው? ሙከራ ምን ዋጋ አለው? እንደው አንድ ጥያቄ ልጠይቅህ፣ እውነት ሳትዋሽ ነው የምትመልስልኝ። አንተ እሷን የፍቅር ጥያቄ የጠየቅከው መቼና የት ቦታ ነው? እስቲ ንገረኝ።
እሱማ
አትበል፣ ንገረኝ።
Site ላይ መሰለኝ። አዎ site ላይ። አዎ።
Site ላይ። ውይ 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 ውይ፣ ነገሩን አበላሽተኸዋላ እንዴ! ሲሜንቶን ታሸዋ አሸዋውን ተፌሮ የምትቀላቅልበት ቦታ ላይ ጠይቃትና ነገሩን ብልሽትሽት ያረከው።
ምን ችግር አለው ታዲያ? ዋናው መግለጼ ነው። ቦታ
እንዴት ችግር የለውም?
ማፍቀሬን ስለነገርኳት ነው ችግሩ።
እሱ አይደለም ችግሩ። አንድን ሴት ልጅ የፍቅር ጥያቄ ስትጠይቃት ይኸውልህ፣ ወደድ ያለ ሆቴል የለም ታስገባትና ይሄ ፒዛ ደግሞ እንዲያው ሆዷን ተተጠራጠርክ ደግሞ ማህበራዊ ትጋብዛትና በላዩ ላይ ደግሞ ትንሽ ወይን ብጤ ወንጨት ታደርጋትና ያው ቁጭ ብላችሁ ፊት ለፊት ሲሆን ሻማ አድርጋችሁ አይን አይኗን አይን አይኗን ትኩር ብለህ እያየህ ስትጠይቃት ያኔ ነው ጥሩ የሚሆነው።
እንደዚህ ማለለከ አይገርሙትም? ምንም አላውቅም ጋሽ ግርማ።
እናንተ ምሁራኖች የት ታውቃላችሁ? ፌሮውን ታሸዋው አሸዋውን ተሲሚንቶ እየቀላቀላችሁ ፍቅሩንም አንድ አይነት አደረጋችሁት እኮ። በዛ መጠን ሆነ እኮ የምትጠይቁት።
እውነቶት ነው። እዚህ ላይ ድክመት አለን።
ይኸውልህ ለማንኛውም ከዚህ በኋላ ስትቀጥራት ወይም ስትጋብዛት ይሄ ወሬህ ስለ ሲሚንቶ መወደድ፣ ስለ አሸዋ መወደድ፣ ይሄ ማነው ስለ ፌሮ thickness ነው የምትሉት፣ ስለ እሱ መቅጠን እየለፈለክ ነገሩን አታበላሽ።
ለመጋበዝ እድል ስትሰጠኝ አይደል እንዴ?
ምን ይደረጋል እንግዲህ አንተ አልቻልክበትም። እንደፈረደብኝ ደግሞ እኔው አመቻቸዋለሁ።
እሺ መቼስ የእርሶ ውለታ እንግዲህ ያው
አትጨነቅ እንግዲህ ያው አንተ ለማንኛውም እንደነገርኩ አድርግ። ማለቴ ስትገናኙ የዘነጥ ቦሰት ደግሞ ይሄ ጠረን ያለው ይሄ ሸቶ ምናምን የለም። ይሄ ባለ 17 ብሩ አይደለም አለ ሸቶ፣ ጥሩ ሸቶ አለ። እሷን ፌን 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 አድርገህ ቆንጆ መሆን እሺ። አዎ
እሺ አደርጋለሁ። ግን ያው እርሶ ብቻ ይርዱኝ።
መቼም ልጄን ለአንተ ከመጀንጀን በላይ ምንም ልረዳ አልችልም አይደለ እንዴ? ከዚህ በላይ ምን ላድርግልህ?
ወደ ስራ ልሂድ። ዛሬ ቸኩያለሁ። በጣም ስራ ትቼ ነው የመጣሁትና።
ነው እንዴ?
አዎ። እስቲ ያው እርሶ ጋር መጥቼ እንደሆነ
ስራ ይበዛባችኋል እኮ፣ ስራ ይበዛባችኋል።
እቺን እንግዲህ እስቲ
ኧረ ተው ተው ተው፣ ወይ ነው ተው ተው እያልኩ ተው።
ምን አላት ብለው ነው እቺ?
ምን አያስፈልግም እኮ ዝም ብለህ ነው።
በቃ እመጣለሁ እንግዲህ።
እሺ እሺ።
በሰላም ዋሉ። ጉዳይን እንግዲህ እንዳይረሱት።
ሂድ። አሳነሳት ትንሽ ነች። ይሁን ይሁን፣ ተመስገን ነው። ደግሞ በኋላ ቢመጣ ጨምርበታለሁ። ይሁን ይሁን።
በቃ ነገርኩህ እኮ እኔ በዚህ ሰዓት ከአንተ ጋር ምንም አይነት የፍቅር ግንኙነት ለመጀመር ዝግጁ አይደለሁም።
በቃ ትንሽ ጊዜ ስጠኝ።
ሁልጊዜ ጊዜ ስጠኝ። የፍርድ ቤት ቀጠሮ አድርግሽው እኮ።
እኮ በቃ ትንሽ አትታገሰኝም አንተ?
በተስፋ ጨረሽኝ እኮ። ወይ አልፈልግም በይና ቁርጥ የለወቀው።
እንደዛ ነው። እሺ አልፈልግም።
ሳሌም አታረጊውም። ይሄን አላስጠብቅሽኝም አልፈልግም አትይኝም።
አንተ እኮ ነህ አሁን አልፈልግሽም በይኝ እያልከኝ አልነበረ?
እና እኔ ስላልኩሽ ትይኛለሽ? አታገናዝቢ?
ምኑን ነው የማገናዝበው?
እኔ እኮ አማኑኤል ሆስፒታል አልሄድኩም እንጂ እኮ አብጃለሁ።
ምንም አይነት የማበድ ምልክት ግን እያየሁብህ አይደለም።
ጤነኛ ነህ እያልሽ ነው?
ይመስለኛል።
እሺ እንደ አፍሽ ያድርግልኝ። ፍቅርሽ ግን ጤናዬን እንደነሳኝ እንድታውቂልኝ እፈልጋለሁ።
እሺ።
እሺ ነው ያልሽኝ?
አዎ።
ምን አይነት ጨካኝ ነሽ? ትንሽ እንኳን አላሳዝንሽም?
ቆይ እሺ ምን አድርጊ ነው የምትለኝ?
እወድሃለሁ፣ አፈቅርሃለሁ፣ አገባሃለሁ፣ ልጅም ወልድልሃለሁ ብትይኝ ደስ ይለኛል።
አልጠላህም እኮ ግን እወድሃለሁ፣ አፈቅርሃለሁ፣ ልጅ እወልድልሃለሁ ብዬ ግን ቃል አልገባልህም።
መድኃኒዓለም ያጓጓሽ። እንዲህ እርር እንዳረግሽኝ እርር በይ። ማነህ አስተናጋጅ?
ምን ፈልገህ ነው?
ሻወር ካላቸው ገብቼ ቀዝቀዝ ልበል፣ እንዲህ እንዳቃጠልሽኝ።
እዚህ ቤት እንኳን ሻወር ብቻውን ያላቸው አይመስለኝም። ምናልባት ካልጋ ጋር።
ካልጋ ጋር?
አዎ ካልጋ ጋር።
ያላሳስብኩን ስላሳስብሽኝ እና ስላቃጠልሽኝ አመሰግናለሁ።
እሺ።
ሳቂ፣ አንቺ ምን አለብሽ? እኔም አንድ ቀን እስቃለሁ።
እንግዲህ እጠብቃለሁ።
እኔ እውነቴን ነው የምልህ፣ ማነው በአምላክ አሁን በእኛ ጊዜ ፍቅር ይዘናል። ፍቅር ሲይዘን ያ ፍቅር አልሳካ ታለ ገመዳችንን እንገዛና ዛፍ እንዲህ እንዲህ ነው እንግዲህ ዛፍ ዛሬ እንደ ዛሬ አይደለም፣ ምንጣ ተሰራበትና ነው። ዛፍ በዛፍ ነው ሄደን አንዷ ዛፍ ላይ በቃ ጤል ብለን ራሳችንን ማጥፋት ነው።
እንደ ሰው ሳያችሁ ነው ሄዳችሁ ጥልጥል ጥል ነው ጥልጥል ያሉት።
አዎ።
ያው
እንዴ የዛሬ ሰው እኮ ምቀኛ ነው። የዛሬ ሰው አሁን ልትታነቅ ከሄድክ እንድትታነቅ አያደርግህም፣ ጠቁሞ ያስይዝሃል።
ይቅርታ፣ እኔ ግን የማውቀው እኔ በረኪና የድሮ ሰው ምና በእናንተ ዘመን ያለ ሰው በረኪና ይጠጣሉ። ፍቅር ሲይዛቸው በረኪና ጠጥተው ድፍት ይላሉ ምናምን የሚባል ነው የማውቀው።
ረዲያ በረኪና የሚጠጣ አፍቃሪማ ፈሪ ብጤ ነው። ሄደ ሙቅ የመጠጣት ያህል እኮ ነው። ጡ ይጭ።
አይ ለነገሩ እውነቶትን ነው ጋሽ ግርማ። በረኪና እኮ የፈሪ እኮ ነው።
ነገርኩህ እኮ።
ጋሽ ግርማ የእውነቴን ነው የምነግሮት፣ በጣም የእውነቴን ነው የምነግሮት። ድሮ ነው አሉ እኛ ሰፈር፣ እዚህ እኛ ሰፈር ማለት ነው የሆነች ልጅ ፍቅር ያዛት እና ፍቅር ይዟት አልሳካ ምናምን አላት። ፍቅሯን ለማግለጽ ብትሞክር ብትሞክር አልሳካ ስላት ምን አማራጭ የላትም። በረኪና ገዛችና በረኪናው አርጋ እንደ ጃምቦ እንደ ጃምቦ ጠጣቸው።
ምን አለች?
ከዛማ በቃ ስትንፈራፈር ሰው የሰፈር ሰው እንዳለ ሲሰበሰብ አለመ ብላ ሲባል ፍሪጅ ውስጥ 2 ሊትር ወተት የተቀመጠ አለ፣ እሱን አምጡልኝ አለች። ከዛ ወተቱን ጠጣችው።
የት እቺ እንኳን ያንተ ምንድን ነው የምትሉት ፊልም የምትሰሩባት እስከሬ ነች አያሳትልም።
ይኸው ከምሬ ነው ጋሽ ግርማ፣ ይኸው ይኸው ይኸው።
እኔ በውሸት ለምን ልሙት? አንተ እንዲህ የቀጣጠንከው ለምን ድፍት አትልም? ሞት ይላል እንዴ?
ቆይ ግን እንዲህ ለምንድን ነው ጋሽ ግርማ በእናንተ ጊዜ የሆነ ፍቅር የያዛቸው ነገር ሆነ ምናምን መሞት ምናምን ትወዳላችሁ? ፋራ ናችሁ እንዴ?
አራዶቹ።
አቤት።
ለዚህ ነዋ በቀን 10 ጊዜ ገላችሁን የምትታጠቡት።
የእኛ ይሻልም? እሺ የእኛ ይሻል።
ምኑ ነው የሚሻለው?
የሚሻለውማ እንዴ ራስን ገሎ እድሜ ከማሳጠረ በቀን 10 ጊዜ ታጥቦ እድሜ ማራዘም አይሻልም?
እውነትህን ነው።
አዎ።
እሱ እውነትህን ነው። አሁን ትክክል ተናገርክ። እውነት እንዴ ተመሞት እኮ መታጠብ ይሻላል። በአንድ ድንጋይ ሁለት ወፍ እኮ ነው። አንዱ እንትንህን ታራግፋለህ አይደለ እንዴ? አንዱ ቅልል ይልሃል። ይሻላል እሱ።
ይህ ካልሆነ ደግሞ እንደ ቺኮቹ አለ እንደ ቺኮቹ የሆነ እየቀመቀሙ እድሜ ማራዘም ነው የሚሻለው።
እንደ ሴቶቹ።
አዎ።
እስቲ ሴቶቹ ደግሞ እንዴት ነው? መቼም አያልቅብህ።
ሴቶች ፍቅር ሲይዛቸው ጎርደናቸው ነው ጎርደን Black Label፣ Red Label ምናምን ጠጥተው ፈታ ራሃ ይሆናል፣ ፈታ ይሆናል።
እሺ ከዛስ?
ከዛ ማለት ነው በስካር መንፈስ ከፈለጉ ጮኸው ከፈለጉ አልቅሰው ከፈለጉ ደንሰው እንደምነው በስካር መንፈስ ገብቶ እሺ ነው የሚሉት እኮ።
ታዲያ የኢሳያስ 10 ጊዜ ገላውን ተሚታጠብ እንደ ሴቶቹ ለምን አይቀመቅምም?
ምን ያደርጋል? መጠጫው ሳቢ ከየት ይመጣል?
ቆይ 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 ቆይ፣ ሴቶች ወዴት አምጥተው ነው የሚቀመቅሙት? አንተ
ኧረ ጋሽ ግርማ ሴቶቹማ ምንድን ስፖንሰር አላቸው እኮ፣ ስፖንሰር ሳቢ income እኮ generate ያደርጋሉ። እኛ ከየት ይመጣል?
ነው እንዴ?
አዋ፣ በስፖንሰር ነው እነሱ የሚንቀሳቀሱት።
አሀ፣ ስለዚህ ውሃዎት እንዳይባክን ውሃዎት እንዳያልቅ ለመጠጫ ስፖንሰር ሆኖት ለትንሽ ማለት ነው። ነው እንዴ? ልትጠጡ?
አይ ለስ
ለሱ
ለስ ነው። ወንድሜ ስለሆነ ያጠጣኛል።
ነው ስፖንሰር ልሆነ ነው።
እኔ የምልሽ መች ነው ተያይዘን ወደ ቤት የምንገባው?
የኔ ፍቅር አንድ ቀን ተያይዘን እንገባለን። እሺ ያገባህ አይነት።
ማን ነው የደወለው?
ኢንጂነሩ።
አንሺና አውሪው።
አላነሳውም።
አይ ነው አለማንሳት እኮ መፍትሄ አይደለም።
ይሻላል። Hello።
Hello ኤልሳ፣ ሰላም ነው?
ሰላም።
ስልክ ደውዬልሽ እኮ አታነሽም። እቤት መጥቼ ነበር።
አዎ አልነበርኩም።
እኮ ቢያንስ ስልክ እንኳን አታነሽም። እንዴት አለ?
ማንሳት ስላልፈለግኩ ነው።
እሺ ቢያንስ እንኳን ተገናኝተን እናውራ።
ምንም አዲስ ነገር የለም ብንገናኝም ባንገናኝም።
እንዴ እንኳን ተገናኝተን እናውራ እስቲ።
የት ነሽ?
እኔ ቢሮ አካባቢ ነኝ።
ስደርስ እደውልልሃለሁ።
አሁን ነው?
አይ ከሰዓት።
እሺ እሺ፣ ደውዪልኝ። እሺ፣ እጠብቅሻለሁ።
ኢንጂነሩና ኤልሳ ጋር ይመጣል እያልከኝ ነው?
ቀላል ይመጣል። ደግሞ እኮ ባዶ እጁን አይመጣም።
ኧረ እባክህ።
ሳለኝ ብዬ ሙች። ግን ምነው አጥብቀሽ ስለ ኢንጂነሩ ጠየቅሽ?
አይ ዝም ብዬ ነው።
አይመስለኝም።
ኢሳያስ ሙት።
ለነገሩ ብሞት ነው የሚሻልሽ።
አረ ለምን ትሙት? ጠላት ድብን ይበል።
ምክንያቱም የሚጨቀጭቅሽ ሰው ነው።
ትንሽ ብቻ በቃ አንድ ሳምንት ጊዜ ብቻ ታገሰኝ። ምን አማራጭ
ለማንኛውም ሂሳቧን ቆልፊያትና እንውጣ። በዚህ እንኳን አግዥ።
ጣጣ የለውም። ማን አስተናጋጅ? አንዴ ሂሳብ ታመጣለህ?
ይኸውልህ ኢንጂነር፣
ወይ
በአንድ አይነት ነገር ግን እየተገናኙ አንድ አይነት ነገር ማውራት አይሰለችም?
እኔ እኮ ጥሩ ነገር ትነግሪኛለሽ ብዬ ነበር እዚህ ድረስ የመጣሁት።
የምን ጥሩ ነገር ነው? አጨቅጭቀኝ እንዴ!
እሺ አባትሽ ቃል የገቡልኝ ነገርስ?
አባቴ ለእኔ ጥሩ ነገር አስቦ ሊሆን ይችላል። ነገር ግን እኔ ትልቅ ሰው ነኝ፣ ማድረግ የምፈልገውን አውቃለሁ። እባክህ በእናትህ አጨቅጭቀኝ ከዚህ በላይ።
በቃ ይሄን ውሳኔሽ?
ይሄ ነው ውሳኔ።
ኧረ ኤልሲ ተረጅኝ። እኔ ነው
ምንም የምረዳ ነገር የለም። አዝናለሁ። መልካም ልጅ።
አላሳዝንሽም?
እውነቴን ነው የምልህ፣ እውነቴን ነው የምልህ። እኔ ይሄ ኢሳያስ የሚባል ልጅ ትኩር አድርጌ ሳየው ፍቅር የያዘው ሳይሆን ትኩስ ዲያስፖራ ነው የሚመስለኝ።
ማለት?
ረዲያ ሄደ ፍቅር ሲያከሳ ሲያመነምን ሲያገረጣ ነው እንጂ የማውቀው እንደ እሱ እንዲህ ሲያለጠልጥ አይቼ አላውቅም። እንደ እሱ እኮ እንደ ሞንደል ሞንደል እኮ ነው በየቀኑ። ኧረ ፍቅር እንዳያደርግም ጭጭ። ኧረ
እንዲህ ነሽ ጋሽ ግርማ፣ ቀላል ይበላል መስሎታል። ቀላል ይበላል ይበላል። አረ ይህ በጣም ይበላል። አንበጣ አንበጣ።
ጭራሽ ይበላል። ከፍቶለታል በለኛ።
ቀላል ከፍቶለታል።
ግድ የለህም በአምላክ እኔ ተጠረጥረው ስኳር ብጤ ይዞት ሊሆናል እንጂ ፍቅር ብቻውንማ እንዲህ አያስበላም።
እንዴ ፍቅር ያስበላል። እንዴት ነው የማያስበላው? እንዴት ነው ያስበላል? በጣም ነው የሚያስበላው።
አይ አይ እኔ እንደኔ ግን ኢሳያስ ሳይሆን ፍቅር የያዘው ወይም ምንድነው አንተ ነህ ተብሎ ቢነገር ሰውም ያምናል።
ምን ለማለት ፈልገው ነው እንዴ?
አሁን እውነቴን ነው ኢሳያስ ፍቅር ይዞታል ተብሎ ቢነገር ማን ያምናል? አንተ ግን ቢጫ ወባና ፍቅር እንዲሁም አሜባ አንድ ላይ ይዞሃል ተብሎ ቢነገር እውነት ሰው ምንም አይኑን ሳያሽ ያምናል። እውነቴን ነው።
እኔን ለመናገር ከፈለጉ ኢሳያስ ማድረግ አያስፈልጉትም። ለመናገር ከፈለጉ ፊት ለፊት ይናገሩ።
ኧረ ስልኬ ነው የጮኸው።
ማውራት ትችላለህ። እሺ።
አሎ።
Hello፣ በአምላክ እቤት ነህ?
ምን መሄጃ ያለው እኔኑ እዚህ አድርቀኝ እንጂ።
ጋሽ ግርማ ኖት እንዴ?
አዎ ነኝ ነኝ።
በአምላክ ላይ እኮ የደወልኩ መስሎኝ ነው ጋሽ ግርማ።
አማኑኤል ሆስፒታል እኮ ደውለህ ተረከቡኝ አለ ማለት እኮ አንተ ወነህ ነው።
አብዳል እያሉኝ ነው።
ወይ ቆየህ እኮ ቆየህ። የሚያውቅልህ ጥሩ ዘመድ አተህ ነው እንጂ እንዲህ አብዳሃል። እናቴ ተሞት አብዳሃል። የእኔ ልጅ።
እመጣለሁ።
ምን አልክ?
ይቅርታ ጋሽ ግርማ፣ በአምላክ እንመጣለሁ፣ ቤት ጠብቀኝ በሉት።
ኧረ አታስብ አታስብ። ቤቱ ራሱ ለልማት ቢፈርስ በአምላክ ተዚህ ግቢ አይወጣም።
ይመቻችሁ። እሺ ጋሽ ግርማ፣ እሺ ይመቾት።
አይመቹህ። ሂድ በቃ ናና ደግሞ ውሃዬን ጨርስ። ዘጋው ዳቢሎስ ዘጋሁት። እንግዲህ አይገርም እኮ ነው። የሚገርም እኮ ጉዳይ ነው። ኧረ ሰው እንደው ደረጃ ሲያጣ እኔ የምለው እንዴት ነው ዛሬ እዚህ እንዴት ነው ዛሬ እዚህ የተከሰትከው?
ካለሁበት ነው አጋሽ ግርምሽ።
ካለሁበት እንዴት የሌለህማ የለህም ነው። ማነው ስሙ የጋሽ ጥላሁንን ዘፈን ሰምተዋል? እያለ ታልሆነ ተሌለህ የለህም የሚለው ዘፈን ታለህበትማ ነው የምትመጣው። እኔ ያልኩት አለ ወትሮህ ስትመጣ ትደውል ነበረ። ምነው ሳትደውል መጣ አለ ማለት ነው።
እርሶና ኢሳያስ የት ትሄዳላችሁ?
አንተ
ወይ ጋሽ ግርማ
ወዬ ይላል እንዴ? ወዬ ውይ ይባልልህ። እዚህ ቁጭ ብለህ አሰድበኝ እሺ።
አረ ጋሽ ግርማ፣ አረ ጋሽ ግርማ፣ እዛው ራስዎትን ችለው ጨርሱለት፣ ለሱ አውሩት። እኔ ምን ላድርግ? እኔ እዚህ ሌላ ስራ ላይ ነኝ።
እኔ እኮ ስቀልድ ነው።
ኧረ ነው እንዴ? ስትቀልድ ነው እንዴ? በሾርኔ እያስገባህልኝ ስትቀልድ ነው። አንተ ኮሜዲያን ነህ ለካ። ይኸው ሰው ሲስቅ ተናገረ ተብሎ ምን አንሶላ ነው ትቀልድ ነው ይላል።
በቃ አንቺ ግቢና እኔ ቆይቼ እመጣለሁ።
እንዴ አይሆንም። ዛሬማ አብረን ነው የምንገባው።
እንዴ ጋሽ ግርማ ምን ይላሉ?
አይ አብረን ነው የምንገባው። እንደውም ዛሬ ማወቅ አለባቸው ሁሉንም ነገር።
አይ በፍጹም አይሆንም አልኩሻል።
ኤልሲ ደወለች። ኤልሲ ሳሌም ደወለች።
Hello፣ ወይ ኤልሲ ዘጋሽኝ እኮ።
አለሁልሽ። ምን እባክሽ የስራ ባልደረባሽ እኮ busy ያደረገኝ።
ማነው እሱ?
አዎ ኢንጂነር።
ዘንድሮም አለ እንዴ እሱ?
አለ። ጭራሽ አሁንማ የአባቴ ወዳጅ ሆኖ ቤተኛ ሆኖልሻል።
ኧረ እባክሽ እና ምን ተሻለሽ?
ዛሬ ቁርጡን ነግሬዋለሁ።
አረ በጣም ጨካኝ ነሽ።
መጨከን አይደለም እውነታውን ማወቅ ስላለበት ነው። ለማንኛውም እሱን ተይውና አንቺ እንዴት ነሽ?
ደህና ነኝ። በቃ ከዚህ በኋላ free ነሻ፣ መገናኘት እንችላለን።
አዎ እንችላለን። እደውልልሻለሁ።
እሺ በቃ እንገናኛለን። ቻው።
እሺ ውዴ ቻው። ና ንግባ።
ካልሽ እንግዲህ እናደርጋለን።
ኤልሳ እኮ ትልቅ ልጅ ነች።
እንዴ ኤልሳ እኮ ትልቅ ልጅ ነች ይላል። ትልቅ ልጅ መሆኗ ምን ትርጉም አለው? ለራሷ ታላወቀች።
አረ ጋሽ ግርምዬ፣ አረ ጋሽ ግርምዬ፣ እንደ እርሶ ጊዜ ያስቡት፣ እንደ እሷ ጊዜ ያስቡት እንጂ እንደ እርሶ ጊዜ ለምንድነው የሚያስቡት?
ተው ተው፣ አንተ ሂድ። አንተ ይኸውልህ ተምትታጠብ ዝም ብለህ ጠጣ። አቤት ተናግረህ ሞታል። አጠራቅሞ እኮ መናገሩ ነው።
ቆይ ኤልሳ ፍቅረኛ እንዳላት ያውቃሉ?
እንዴ የላትም እንጂ ቢኖራትማ ትነግረኝ ነበር።
ፈይሰል እኮ የልጅነት ፍቅረኛዋ ነው።
አረ ይቱ
አንተ ስማ፣ ባለውሃው ታውቅ ነበር እንዲህ ነው ጉዳይ?
አረ ጋሽ ግርምዬ እኔ አላውቅም፣ እጠረጥር አለው ግን እርግጠኛ አይደለሁም።
አቤት ወይኔ እኔ ወይኔ እኔ ለካ በጠላቶቼ ተከብቤ ነው እንደ ቴኒስ ዳኛ እንደዚህ እንደዚህ ስለማመሸው። አንተ አላት የላትም ትባባሉብኛላችሁ።
እኔ የምልሽ ምን ትመክሪኛለሽ ግን?
ፍቅር በውድ እንጂ በግድ አይሆንም።
እና ተዋት እያልሽኝ እንዳይሆን።
እንደሱ ነው የሚሻለው። አዎ እንደሱ ነው የሚሻለው። እስቲ ተመልከት፣ ምናልባት እኮ አንተን የሚወዱ በዙሪያ በጣም ብዙ ሰዎች ይኖሩ ይሆናል።
ማለት ዙሪያ አልገባኝም። በዙሪያ እስቲ
ለምሳሌ እኔ እወድሃለሁ።
ቁም ነገር እያወራሽ ለምንድን ነው የምትቀልጂው ሳሬም?
እኔም እየቀለድኩ እኮ አይደለም፣ ከምሬ ነው የማወራ።
ይኸውልሽ ይሄ በጭራሽ ሊሆን አይችልም።
አየህ፣ ኤልሳ ለዚህ ነው ፍቅር በውድ እንጂ በግድ አይሆንም ያለች።
እንዴ እሺ ተረጋጊ፣ ገና እንዴ ሰዓቱ።
የሚገርመኝ እኮ ሌላ ነገር አይደለም። እዚህ ግቢ እኮ ጉድ እየተሰራ ነው። እኔ ያንተ እጠረጥራለሁ ግን አላውቅም ተብሎ ይነገራል እንዴ?
አረ ጋሽ ግርምዬ፣ እኔ እኮ በእርሶ መሀልና በልጆትና በአባት መሀል አልገባም ብዬ እኮ ነው።
ሂድ። ድሮ ታዲያ መሀል ገብተህ ምን ልትሆን? ራሴ ፍረስ ደግሞ ተናግሮ ሞቷል። በመሀል አልገባም። እኔ ብቻ እንዲሁ ማርያምን ነው የምላችሁ። እኔ አቶ ግርማ ብላችሁ አትጥሩኝ። የእውነት የዚህ ሰፈር የድሩ የኮሚቴው ሰብሳቢ መሆኔን አትጥሩት። ይምጧት እች ምራቅ።
ተረጋጉ፣ ተረጋጉ፣ ተረጋጉ ጋሽ ግርማ። ኤልሳን እኮ ያስቀይሟታል።
እንዲያው እንዴ መሴ ነይ እስኪ አንቺ ደግሞ መጣች።
አባዬ መናገር የምትፈልገው እኔን አናግረኝ።
አንቺ እንዴ ቀስ ቀስ ብለሽ አናግሪኝ እንጂ እኔ አባትሽ እንጂ ስሚ እናቴ ሆንሽ እኮ ጭራሽ።
ፈይሰል በጣም የምወደው ፍቅረኛዬ ነው። ለዛውም የልጅነት ይሄን ሁላችሁም ተቀበሉት። እዚህ ግቢ ተከራይቶ እንዲኖር ያደረኩት ደግሞ እኔ ራሴ ነኝ።
እሺ እስቲ ቀጥይ ቀጥይ። ኧረ እንዲያው ሌላስ ምን አለሽ? ቀጥይ።
አባዬ እኔ ትምህርቴን ተምሬ እስክጨርስ ድረስ አንተን እየተንከባከበ የጠበቀኝ እሱ ነው። ስለዚህ ፈይሰል ፍቅረኛዬ ነው፣ የምወደው ፍቅረኛዬ ነው።
እውነት ነው። በዛ ላይ ፈይሰል የሀብታም ልጅ ነው።
ይኸውልህ አንተ ዝም ብለህ ጠጣ። አሁን እግዚአብሔር ይመስገን ውሃዬም ተርፏል። አሁን ወደ መጠጥ ገብተሃል። ተመታጠብ ወደ መጠጥ ገብተሃል። ዝም ብለህ ጠጣ። ይኸውልህ አንተ ስትጠጣ እንጂ ስታወራ አያምርብህም። እባክህን እንደው በምን ይምጣልህ? በባሊ ይምጣልህ። በቃ ጠጣ። እሺ አባቴ።
ፈይሰል እኮ ለፍቅር ብሎ ነው እዚህ ግቢ ተከራይ መስሎ የሚኖረው።
የምልህ የሀብታም ልጅ ነው ወይስ ሀብታም ነው?
ያው የቤተሰቡ ሀብት ነው፣ ግን የሾላ ህንጻ ባለቤት ልጅ ነው።
የሾላ ህንጻ እንዴ እንዴ! ለነሱ ነው የተዘፈነው። የሾላ ፍሬ ነሽ። የሾላ ህንጻ ባለቤት ናቸው እንዴ?
አዎ፣ አስመጪና ላኪ ናቸው።
አንተ ዝም በል እንዴ! ይሄ ምን ነው ውሃ ሲደጋግም አፉላላ። እኔ የምልህ ፈይሰል፣ እንዲሁ ለምንድን ነው እስካሁን ያልነገርከኝ?
ያው ፈርቼ ነው።
እኔ የምልህ የህንጣ ባለቤት የአስመጭና ላኪ ልጅ ሆነህ ምን ያስፈራሃል?
ሽማግሌ ሳይላክ እንዳይታወቅ የፈለግኩት እኔ ነኝ አባዬ።
ነው እንዴ? ሰይደሽ እንዴ በሾርኔ የኢንጂነር ውሃ በላው እናት የጥውጥ ኢንጂነር ከሰረ እኮ። ወይ ኢንጂነር፣ ወይ ኢንጂነር፣ ጠቅ ጠቅ የኢንጂነር ብሎ ወጣ። ኢንጂነር
ክሩን በደንብ ጥረገው። Hello ጋሽ ግርማ እንዴት ዋሉ? ሰላም።
እኔ የምልህ ይሄ ተህንጣ አሰሪ ይሄ ሲንጠላጠል ተሚውለውና ህንጣት አለው ተሚያመጣና ተሚልክ የቱ ይሻላል?
የህንፃ ባለቤት ነው። ምን ነው?
ይሄን ልነግርህ ነው። የህንጣ ባለቤት ይሻላል አልክ አንተ እኮ። እንግዲህ የልስዬ የህንጣ ባለቤት ልጅ ልታገባ ነው። ወደደችው።
ምን ማለት አልገባኝም ጋሽ ግርማ።
ይኸውልህ እስካሁን የሰጠኝ ስጦታ አለ የጥቅማ ጥቅሙ። አዎ ቢሉን አጠረቃቅምና የህንጣ ባለቤት ልጅ አዎ የልሳን ያገባው የሚያገባው አዎ እሱ ይሰጥሃል ገንዘቡን።
ኧረ ተው ጋሽ እንደዚህ ነው በቃ መጨረሻችን።
እያለቀስክ ነው እንዴ? ሂድ በሆድ አልቅስ። እንዴ አካባቢ ላይ ሰው አለ እኮ በሆድ አልቅስ በል። ወይኔ አለቀሰ። እያልቅስ በቃ ያልቅስ። እንዴ ሁለት ወዶ አይሆንም። እያልቅስ ቻው በል። ስቅስቅ አለ። ይሁን ይሁን፣ ቻው በል ፈይሰልዬ፣ የኔ ጌታ በል። እንግዲህ አሁን ስለ ቢሉ ነግሬው የለ። አዎ አወራርዱ አብራችሁ እሺ።